ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የኤርሚ ቲዩብ ቤተሰቦች፣ እንደምን አላችሁ? ሰላምና የጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ለወቅታዊና ለፈጣን መረጃ subscribe በማድረግ ደወል ምልክቷን በመጫን ምንጊዜም የምለቃቸውን ወቅታዊና አዲስ መረጃዎችን እንድትከታተሉ ጋበዝኳችሁ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ምርትና አገልግሎቱን ከማስተዋወቅበት አንዱ ምዕራፍ ውስጥ ይሆናል ማለት ነው። ይህ ምንድነው? እንግዲህ በስለ ባልትና ነው። የባልትና ነገር ሲነሳ እንግዲህ ሁሉም በየቤቱ ያስፈልጋል የባልትና ጉዳይ። እና ይህ ምንድነው? ባልትና እንግዲህ ለየሁላችንም ያስፈልጋል፣ ሙያው ያስፈልጋል። እንዲሁም ደግሞ መስራት ላቃታችሁ፣ ለተቸገራችሁ፣ ሙያው ለጠፋባችሁ፣ ግን አብዛኛው የኢትዮጵያ ሴቶች ባለሙያ ናቸው። ነገር ግን ያው የጊዜ ሰዓት እጥረት ላለባችሁ ባልትና ያስፈልጋቸዋል። እነዚህ የባልትና ውጤቶች ደግሞ አሪፍ አሪፍ የሚቀመሙ እና የባልትና በመገኘት የባልትና ሁኔታ ምን እንደሚመስል ዛሬ ከነዋጋ ዝርዝሩ ይዤላችሁ መጥቻለሁኝ። እንግዲህ መልካም ጉብኝት። ዋጋዎቹንም በዝርዝር current ላይ የተቀመጠ ዋጋ ነው። በየጊዜው ይጨምራል፣ ይቀንሳል። የምትፈልጉትን በቦታው በመገኘት እንድትገዙ አድራሻ ጃማ ደጎሎ ድልድዩ አጠገብ ነው እና በየባልትና ጎበዝ ነጋዴ ነው። በጥራት ይሰራል። ራሱ ነው የሚያዘጋጃቸው። አሪፍ አሪፍ ለየት ለየት ያሉ ነገሮችም እንዲሁም ደግሞ ከተለያዩ ቦታዎች ያቀርባል። ዘይቶች ሳይቀሩ ጥራት ጥራት quality ያላቸው ነገሮች ይቀርባሉ። መግዛት የምትፈልጉ እህት ወንድሞች በቦታው መገኘት እንድትገዙ ተጋብዛችኋል። ስልክ ቁጥር አስቀምጥላችኋለሁ። ከዚህ ከያችሁት ቪዲዮ በበለጠ ደግሞ ሄዳችሁ በአካል ብታዩት አሪፍ ነገር ነው። ስቀምሱት ትወዱታላችሁ። አሪፍ ባልትና ነው። እኔ ቀምሼዋለሁ። ሽሮ፣ በርበሬ፣ ሁሉ ነገር ይጣፍጣል። እናንተም እንድትገዙ ጋበዝኳችሁ። እኔ ስለቀመስኩት ነው የጋበዝኳቸው። መልካም ጊዜ ሁሉ ተመኘሁላችሁ። በውጭም በሀገርም ያላችሁ እህቶች ወንድሞች፣ ከዚህ በፊት ያስተላለፍኩት መልእክት ምንድን ነው? የበጎ አድራጎት ማህበር ለማቋቋም ያው ታስቦ ተጀምሯል። ይህን ጅማሬ ደግሞ ፍጻሜ ማድረስ አለብን። ማውራት ብቻ ሳይሆን መተግበር ስላለብን ሁላችሁም እየተቀላቀላችሁ፣ እውነት 33 32 የሚሆኑ እህቶች ብቻ ናቸው ወይ አረብ ሀገር ያሉት፣ ውጭ ሀገር ያሉት? እየገባችሁ ለሌሎች share በማድረግ ሀሳቡን በማስረዳት እንዲገቡ እህቶችን ወንድሞችን እንድታበረታቱ፣ እንዲሁም ደግሞ በማህበሩ ስም በከተማችን ያሉ ወላጅ አልባ ህጻናት ተማሪዎችን ለመርዳት ድጋፍ ለማድረግ እያሰባሰብን ነው። እስክሪብቶ፣ ደብተር ለመግዛት። እንግዲህ አሁን ወቅቱ መስከረም ነው፣ ትምህርት የሚጀምርበት ወቅት ነው። ሁላችሁም የምችሉትን ድጋፍ እንድታደርጉ ያው 4900 ብር በየቪዲዮ በምሰራበት እያሳወቅኳችሁ ነው። እዚህ ደርሷል። አሁንም ቃል የገቡ እህቶች አሉ። ደሞዝ ይድረስ እያሉ ነው። ደሞዛችሁ ሲደርስ ሰብሰብ ብላችሁ ሶስት አራት ሆናችሁ ለመላክ የምትቸገሩ በአንድ እንድትልኩ ስል መልእክቴን አስተላልፋለሁኝ። እንግዲህ የመስቀል በዓል ነው። ወደፊት መስቀል መስቀል የሚሸቱ አሪፍ አሪፍ ነገሮች ይዤላችሁ እመጣለሁ ማለት ነው። እንዲሁም ደግሞ ከመስቀል በዓል ጋር ተያይዞ እንግዲህ የመስቀል በዓል የጃማ ደጎሎ ላይ ይከበራል። እንዲሁም ደግሞ የመስቀል በዓልን በሌላ ቦታ ተገኝቼ ለማክበር አስቤያለሁኝ። እንግዲህ እግዚአብሔር ከፈቀደ ደሴ የመስቀል በዓል እንገኛለሁ ማለት ነው። ጃማ ወረዳም ላይ ሰው አስቀምጣለሁኝ። ተቀርጾ ቪዲዮ ይደርሳችኋል። እንግዲህ በትዕግስት እንድትጠብቁ። የደሴ መስቀል በዓል አከባበር ምን ይሆናል፣ እንዲሁም ደግሞ የወሎ ድምጽ ምን ይመስላል? እውነት ደሴ ላይ ብዙ ከየቦታው ከተለያዩ ቦታዎች እንትን ተብለው ተፈናቅለው የመጡ እህቶቻችን፣ ወንድሞቻችን፣ እናት አባቶቻችን አሉና ድምጻቸውንም ማሰማት ስላለብን ብዙዎቻችሁም እየጠየቃችሁ ነው። እኔም አስቤዋለሁኝ። ያንንም ጭምር ደሴ ሲሄድ እንግዲህ ደሴን ደሴ የሚሸቱ ነገሮችን እንግዲህ ደሴ ዞር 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 እያልኩ ሰርቼ እመጣለሁ ማለት ነው። እንግዲህ ሁላችንም እስከዛው ቸር ያቆየን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ያው እንግዲህ መስቀል ዋዜማ ላይ ነው ያለነው። እንኳን አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የመተሳሰብ በዓል ይሁንልን ላለሁኝ። በዛ አጋጣሚ ሁላችሁም በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ሁሉ ተመኘሁላችሁ። በሌላ አዲስ ምዕራፍ አዲስ ፕሮግራም እስከምንገናኝ መልካም ጊዜ ሁሉ ተመኘሁላችሁ። Bye bye።